ማለት ነው? የዓለም ብርሃን መድኃኔ ዓለም ነው። ኢትዮጵያን ማክበር አይደለም ይሄ፣ የኢትዮጵያን ታሪክ ማጥፋት እንጂ። ኢትዮጵያ የዓለም ብርሃን የሚባለው የስለላ ድርጅት፣ እሱም በዝርዝር በሌላ መድረክ ብዙ እንልለታለን። ምናልባትም ከገጸ ምድር እስኪጠፋ ድረስ በዚያ ውስጥ ያሉ አንዳንድ የራሳቸው መንገድ ያላቸው ሰዎች ከነዚያ ውስጥ አንዱ ሄዶ ዶክተር ይለዋል። ዓለም እኮ ልታልፍ ነው፣ ባይታውያን እንዲህ እያሉ ነው፣ እነገሌ እንዲህ እያሉ ነው ይለዋል። እኔማ እኮ እናንተ እስኪ ኦርቶዶክስ ከኔ ጋር ናችሁ። ምንድን ነው ከየት መጣ ሲባል ከበረሃ አባቶች። አቤት በረሃ፣ የቴሌግራም በረሃ፣ የፌስቡክ በረሃ ውስጥ የተደበቁ ወመኔዎች። አባቶቻችን ሲጀመር እንደኔና እንደናንተ ቴሌግራምና ፌስቡክ ላይ አይናቸውን አፍጥጠው የሚውሉበት ጊዜ የታላቸውና፣ ለምንድን ነው ቴሌግራም የሚያስፈልጋቸው? ለምንድን ነው ፌስቡክ የሚያስፈልጋቸው? በቀጥታ አምላካቸውን እያዩ ማለት በቀጥታ ገነትን እያዩ ገነት እየተመላለሱ ተክለ ሃይማኖት እንዴት ተክለ ሃይማኖት እኮ ላይ እግዚአብሔር ጋር በቀጥታ ነው የሚገናኘው። ከ24ቱ ካህናተ ሰማይ ጋር ሄዶ በሰማይ የሚዘምር ጻድቅ እርሱ ነው የበረሃ አባት። ገብረ መንፈስ ቅዱስ ነው የበረሃው አባት። እንደዚያ ነው እንጂ የበረሃ አባቶች እንዲህ ብለዋል በሚል ሰበብ የሚያጭበረብሩ አሉ። እና አንተ ዓለም ልታልፍ እኮ ነው። በቅርብ ደግሞ ሰምቻለሁ፣ ዛሬ ትላንት አቡነ መርቆሬዎስ የሞቱ እኔ በተናገርሁት ትንቢት መሰረት ነው ሲል ሰማሁት። ገብረ መስቀል የሚባል ወፈፌ እኮ በጣም የሚገርም ነው። በእርግጥ የኛው ቤተ ክህነትም ችግር ነው። እዚያ ላይ አስቀምጦ ራሳችን ላይ የሚያስጮህብን የኛው ቤተ ክህነት ነው። ያው ጠቅላይ ቤተ ክህነታችን ማለት ነው። ይሄን የምናገረው እንዲሰማ ስለፈለኩ ነው። በሹክሹክታ አይደለም፣ በማይክሮፎን ነው የምናገረው። እንዲናገር እኔ የምለው ባይታዊ ገብረ መስቀል ማለት የዛሬ 40 ዓመት አካባቢ ገና እኛ ሳንወለድ ባህር ዳር መጥቶ የባህር ዳርን ሕዝብ ነጠላ ሲያስወልቅ የነበረ 30 ዓመት ይቅርታ የኔ አባት፣ ይኸው ሕያው ምስክር። ያው እኔ ያን ጊዜ ወደዚህ ስላልመጣሁ ይኸው ያውቁታል ሰዎች 33 ዓመት እግዚአብሔር ይስጥልኝ የኔ አባት። ይኸውላችሁ ባይታዊ ገብረ መስቀል እዚህ መጥቶ ባይታዊ ገብረ መስቀል ተብሎ ሲሰብክ የነበረ ሰው ዛሬ ግን ጥሩ ፈረንጅ አግብቶ ጥሩ ትዳር እየመራ ዛሬም እኮ ነው የምነግራችሁ። ራሱን ብትጠይቁት ይነግራችኋል። ባለሚስት ባለትዳር ነው። ባለሚስት ባይታዊ የለንም እንዴ እንግባባ እንጂ። ባለሚስት ባለትዳር ቄስ ነው ያላት ቤተክርስቲያን። ትዳር ያለው ልጆች ያሉት ቤተክርስቲያኗን የሚያገለግል በአደባባይ በስውር አይደለም፣ በበረሃ ያለ ባለትዳር የለም። ባይታዊ ተብሎ ባለትዳር የለም። ሚስት ካለው ካህን ነው። ሚስት ከሌለው መነኩሴ ነው። አበቃ። ሚስት ከሌለው ባይታዊ ነው። ሚስት ካለው ባለትዳር ነው። አቶ ገብረ መስቀል ነው። የቤተ ክርስቲያንን ትምህርት ስለሌለ እኔ የምናገረው እንደ ግለሰብ አይደለም። በቤተ ክርስቲያኒቱ ሚዲያ መጥቶ ገንዘብ ስላለው ብቻ ተጥዶ ሲለፈልፍ ስለሚውል ነው። ጆሮአችን ደፈሩት እንደዚህ አይነት ደፋሮች። እኛ በዚህ ዘመን ያለን ሰዎች ዝም በማለታችን ቤተ ክርስቲያኗ ተደፍራለች። የከተማውም ሰው ቢሆን እንዲሁም መኖር ነው የሚፈልገው። በነጠላ ተሸፋፍናችሁ መኖር ነው የሚፈልገው። ወኔው የለም። ደንዝዛቸዋል፣ ሰንፋቸዋል፣ ደካሞች ሆናችሁ። ከተማ ውስጥ ነው ያለው፣ እኔን ጨምሮ ነው የምናገረው። ወይ መኖር ወይ መሞት። እንዴት የትላንት ባይታዊ ነን ብለው የዘረፉን ሰዎች ዛሬ ባለትዳር ሆነው በሚዲያ መጥተው አቡነ በረከታቸው ይድረሰን። እኔ በዚህ ምድር ይቅርታ አድርጉልኝ፣ ብፁዕ ወቅዱስ አቡነ መርቆሬዎስን የሚተካልኝ ሰው አላገኘሁም በዘመኔ። በእኔ ዕድሜ ነው የምናገረው፣ ከዚያ በፊት ባሉት አይደለም። በመለፍለፍ እርካታ የሚሰማው ትውልድ በቁጥር ጨምሮ እቤት ውስጥ መናገር አልበቃ ብሎት በየአደባባዩ እየተናገረ የመናገር ሱሱን የሚያገግም ትውልድ በቁጥር በጨመረበት ዘመን ብፁዕና ቅዱሱ አባት ብናገር ሰሚ ጆሮ የለም ተናጋሪ አንደበት እንጂ ብለው ዝም ብለው በዝምታቸው ከተናጋሪዎች በላይ የሰበኩት ወንጌል መንበረ ጸባዖትን አንኳኩቶ አልፏል። በረከታቸው ይድረሰን። ገብረ መስቀል ግን ትናንት ተነስቶ አቡነ መርቆሬዎስ በእኔ ትንቢት ነው ያለፈዋል። በእኔ ምን ማለት ነው? እንደሚሞቱ መተንበይ ይቻላል ስላመማቸው፣ ለመተንበይ መታመማቸው ነቢይ አያሰኝም። ታመዋል አባት ሊያርፉ ይሆን ይችላል ማለት እኔ በቂ ነኝ እኮ። ነቢይ መሆን አያስፈልግም። ባይታዊ መሆን አያስፈልግም። የበረሃ መናኝ መሆን አያስፈልግም። ሲጠጡ እየሰከሩ ሚዲያ ላይ እየመጡ ፊት እያሉ ቤተ ክርስቲያኗን አንገቷን አስደፏል። እንደዚህ አይነት የግል ራሳቸው እንደ ተቋም የሚያስቡ ሰዎች አሉ። እግዚአብሔር ከሁላችን ጋር ይሁን። ልናገር የፈለግኩት ለምን መሰላችሁ? በዶክተሩ አንተ ዓለም ልታልፍ እኮ ነው፣ ባሕታዊ ገብረ መስቀል ያለውን አልሰማህም ይለዋል። ልታልፍ ነው? አዎ። እና ጥናት ስለነበር አጥንቶ ስለነበር ቤት ውስጥ 150 ሺህ ብር እንዳለ መልአክ ነግሮኛል ይለዋል። መልአክ? አዎ አለኝ ይለዋል። በልበል አሁን ነገ ዓለም ልታልፍ ስለሆነ አንተ ገነት እንድትገባ ትፈልጋለህ? አዎ። ወስደህ አባይ ጣለው ይለዋል። እንዲህ አባይ? አዎ፣ እንዲህ አባይ እኮ እኔ ካለሁበት ራቅ ያለ አካባቢ ነው፣ ረጅም ኪሎ ሜትር ላይ ነው ያለው። ማን ይጥልልኛል? እኔ ከተፍ ወስዶ የጣለበት ቦታ ይጥላል። ወይ አባይ! እኔ የምለው እንደው ዶክተር እስከመባል የተማረ ሰው ቢያንስ አባይ ብር ቆጥሮ እንደማይረከብ አያውቅም? አባይ ባንክ መስሎት ይሆን? አባይ ባንክ መስሎት ካልሆነ በስተቀር ብር ቆጥሮ ሰጥቶ ከዚያ ሚስቱ ትሰማለች፣ ታውቃለች ይሄን ነገር። ያቺ ሚስት መጣ በሰጠችው መረጃ ነው ጉዳዩን እየነገርኳችሁ ያለው። እንደዚህ አይነት በከፍተኛ እውቀት ላይ ያሉ እግዚአብሔር ስጋዊም መንፈሳዊም አምስት መክሊት የሰጣቸው ሰዎች አሉ። በአምስቱ መክሊት ላይ ሌላ አምስት መክሊት ሲጠበቅ እንዳልሆነ ሆነው የሚቀሩ እንዳይኖሩ መምከሬ ነው። አምስት መክሊት የተሰጣችሁ በዘመናዊውም ትምህርት በመንፈሳዊውም ትምህርት ከፍተኛ ደረጃ ላይ ያላችሁ፣ በከፍተኛ ኃላፊነት ላይ በየደረጃ ኃላፊነት ላይ ያለን እኛን ጨምሮ እኛ በጌታ ፊት በባለሀብቱ ፊት ስንጠራ፣ በነገራችሁ ላይ ሰምና ወርቅ ስብከት ስለሆነ ባለሀብቱ ክርስቶስ ነው። ባለ መክሊት የሚባለው ነገረ ሃይማኖት ነው። ጸጋ መንፈስ ቅዱስ ነው። ለእያንዳንዱ የሚሰጥ ኃላፊነት ነው። ይሄ የጳጳሳቱ የመምህራኑን ደረጃ ትቼ ነው የምናገር። ስለዚህ ነው ካወቅንበት እድሜያችንን ካወቅንበት እውቀታችንን በወጣትነት እውቀት ላይ ያለ አንዳንድ ለጋ እውቀት ያለው ሰው አለ። ገና ለጋ ዝም ብሎ ለጋ እውቀት ታውቃላችሁ? ከቃሉ ጋር ነው። ለጋ እውቀት የሚባል አለ። ሴትየዋ ትዳር ፈታ ዛሬውኑ ገዳም ገባችና ዛሬውኑ ገዳም ገባች። እንደሮጠች ሄዳ ገዳም ደግሞ ቀልድ የለም። ሄዳ ስራ ትታዘዛለች። ስራ ፈትነት በገዳም አይፈቀድም። ስትሰራ በእርግጥ አታውቁትም። የሆነ ነገር ልናገር ነበር። የከተማ ሴቶች አታውቁ። ዶረቄት የሚባል ታውቃላችሁ? አዎ የሚል ሴት አለ እዚህ አካባቢ። ጥሩ። በእርግጥ የምትሰሩት አዎ አላላችሁ፣ የምትሰሩትማ ትሰሩት አላችሁ። አብዛኛው የከተማ አዎ ልጆች እኮ ናቸው። ልጆቹ እንዴት ነው የትዳር ነገር ሰላም ነው ብላ ወደዚህ መሀል ሰላም ነው ነው የሚሉ ህፃናት እኮ ነው። ስለ ትዳር ይመለከታቸዋል ነው እኔ ታውቀውት እና እናንተ ያው አሁን ይሄ እኮ ድክመት አይደለም። ያው እናቶች የከተማ ውስጥ ቢኖሩ ጥቂት እናቶች ያሳምሩታል፣ ጠላውን ይጠምቁታል። ስፌቱ ምኑ የከተማ ልጆች አታውቁትም ነው ማለት ፈልጌ ነው። ሙያ ተማሪ ከእናቶች አንዳንድ ወንዶች አሉ፣ ሴቷም ወንዱም ወንዶች፣ ሁለት ወንዶች ተጋብተው መከራ የገባ ትዳር አለ። አንተ ቢያንስ ሽሮ ማትሰራ ሚስት አታግባ፣ ማርያምን አታግባ፣ ተዋት። አሃ እንከባበር እንጂ ሽሮማ ስሩ። እንደዚያ ነው። ጥሩ እኮ ነው ሙያ። የቆሎ ተማሪውን ብታየው ጌታዬ፣ እንደኔ ሼፍ አልነበረም ተማሪ ሳለሁ። እንደኔ ማለት እንደኛ አይነት እንደ ሁሉም እንደ ተማሪ ሁሉም የቆሎ ተማሪው ወጡ ብቻ ቅመማ ቅመሙ አይደለም የሚያጣፍጥለት፣ የሰራው ነገር ያው እናንተ የሰጣችሁ ትርፍራፊ ነው። ሲባርከው በእመቤታችን ስም የሚሆነው ይሆናል፣ ይጣፍጣል። እና ሴቶች የእናቶቻችሁን ሙያ ተማሩ ለማለት ያህል ነው። እመቤታችን ትፈትል ትሰፋ ነበር ይላል፣ እንደዚያ መጽሐፍ ቅዱስ ታነብ ነበር ይላል፣ እንደዚያ። ዛሬ ትዳርን ለማፋታት አይደለም ቁም ነገሬ። እንዲያው ሴቶች አንዳንድ ጊዜ አንተም ሰው እኔም ሰው፣ አንተም ቢሮ እኔም ቢሮ ውለናል ብላችሁ አትጋደሙ፣ ሶፋ ላይ ስሩ። ይታዘባችኋል። ነውር አይደለም። የሀገራችን ባህል አይፈቅድም። ስሩ። ወንዱም ደግሞ እንደዚያው ነው። አንተ ዝም ብለህ ከመሬት ተነስተህ እንደመጣህ ተጋድመህ እንደዚያ እንስራ ነው። መልካም ትዳር ያድርግላችሁ፣ ትዳራችሁን ያስተካክልላችሁ። እንደዚያ ነው። አያችሁት አይደለም? እና በወጣትነት ዘመን ያሉ ትዳሮች እንደ ባለ ሁለት መክሊት መጠበቅ ያለበት ነገር። ስለዚህ ነው እውቀት ሴትዮዋ ይሄ ትዳርን ያክል የሚያጸድቅ ነገር የለም። በነገራችን ባለ ትዳሮች ደስ ይበላችሁ። ትዳር የሌላችሁ ለወደፊት ትዳር ይኑራችሁ። አሜን ብሏል። አሜን። ትዳር የሌለው ይበዛል ማለት ነው። እዚህ የመጣው የእኛ ጥናት ነው የሚያሳየው። ትዳር የሌላችሁ ትዳር ይስጣችሁ። ይኸው መለያችን ነው። ዋይ በቃ ትዳር ያላችሁ ትዳራችሁን ይባርክላችሁ። ዮሐንስ እኔን ጨምሮ ትዳራችሁን ይባርክላችሁ። አሜን። አውቀናችኋል። ትዳር የሌለው ነው በብዛት የመጣ። ትዳር ሲያገኝ ሊቀር ማለት ነው። እንግባባ። ትዳር ሲኖራችሁም ልጆቻችሁን እያያዛችኋችሁ ነውር እኮ ነው። እና ሴትዮዋ ትዳር ሲከብዳት ገዳም ትሄዳለች። ገዳም ስራ ብቻ አይደለም፣ ጊዜ ማሳለፊያም አይደለም። እንደዚያ መስሏት ሄዳ እንዲሁና አባ የሚሰራ ስራ ይሰጧትና ዶረቄት እየሰራች እያማሰለች አንዱ ጉልቻ የሚባላል ነው የሚባል እናቴ ጉልቻ አስተውሏ የሚያውቁ ልጆቹ ለዚያ እኮ ነው። እና አንዱ ጉልቻ እንደዚህ ሲፈነገል ራቅ ሲል ዶረቄቱ ይደፋል። ሴትዮዋ ምን እንዳለች ልንገራችሁ። ይህች አሁን መሀል ላይ ያለች ገና እንግርግብ ደረጃ ላይ ያለችዋ ያልሞቀች ያልበረደች እንግርግም ይባላልና እንዴት አለች፣ ትዳሬን ፈትቼ ገዳም ያለው ሴት ምቆላው ማዘጋጀው ዶረቄት እንዴት ይደፋል? አቤት አቤት ብቃት! እኔ ቅድስቲቱ ማለት ነው። ጽድቃቸውን በዚህ ምድር የሚለኩ ሰነፎች አሉ። እነ ቅዱስ ጊዮርጊስ እሳት ሲዘንብባቸው፣ እነ ሰማዕቷ ቅድስት አርሴማ ሰይፍ ሰንሰለት ሲወርድ ሲወራረድባቸው፣ ሰማዕታቱ በእሳት በሰንሰለት ሲያልፉ ኃጢአተኞች ሆነው ያልበቁ ሆነው ነው። እና ቶሎ መብቃት የሚታይባቸው ባለ ሁለት መክሊቶች አሉ። ሁለት መክሊት ወስዶ ያ ማለት እድሜ መሀል እድሜ የሚባለው 30 ዓመት አካባቢ እሳት በቃ እንጨቱ ሁሉ እሳት፣ ድንጋዩ ሁሉ እሳት፣ ወሬው ሁሉ እሳት፣ እንዲሁ ዝም ብሎ የሚያቃጥል ዘመን ላይ ያለ ትውልድ ሁለት መክሊት የያዘ ነው። በጥንቃቄ ይነግድ፣ በጥንቃቄ ያትርፍ ሃይማኖቱን። ሃይማኖቱ በዚህ እድሜ ያለ ሃይማኖተኛ ማተቡን ጠበቅ ያድርግ ነው። ከማተቤ በፊት አንገቴን ቁረጥ የሚል በመንፈሳዊ ወኔ የተሞላ ለጽድቅ ወደኋላ የማይል ጽድቅን ሰርቶ የሚመለስ ግብ ያለው ኦርቶዶክሳዊ መኖር አለበት። ገዳያችን በበዛበት በዚህ ዘመን በማዕከለ ዕድሜ ያለው ወጣት በወንጌል ካልተሰራ፣ ጨካኝ ካልሆነ፣ የተሰጠውን ሁለት መክሊት ፍሬያማ ሊያደርገው ካልቻለ፣ አዎ አተረፍኩበት 30 ዕድሜን ካላለ፣ ክርስቶስ የ30 ዓመት ዕድሜ እያለው ሞቶ እኛን አዳነን። ማነጻጸር ፈልጌ አይደለም። እመቤታችን በ64 ዓመት ውስጥ ክርስቶስን ያክል ወለደች። አሁን ማነጻጸር ከንጽጽር በላይ አንደኞች ናቸው፣ የራሳቸው ደረጃ አላቸው። ሰማዕቷ አርሴማ እነ ቅዱስ ጊዮርጊስ በዚያ ለጋ የወጣትነት ዕድሜያቸው ይህን ዓለም ድል አደረጉት። ሁለት መክሊት የተቀበሉት ድል አድራጊዎች ናቸው። ያልተቀበረ መክሊት ዛሬም የደረሰው፣ ሳይቀበር ሳይዳፈን ዛሬም የደረሰው ኦርቶዶክስ ተዋሕዶ ሃይማኖት ነው። እርሱም ለእኛ ደርሶናል፣ ተሰጥቶናል። ለእያንዳንዳችን እናታችን ጀርባ ላይ ጀምሮ በሽበት ደረጃ እስካለን ሰዎች ድረስ መክሊቱ ተሰጥቶናል። አንዳንዱ በመዘመር ይነግዳል፣ ያተርፋል። አንዳንዱ ወንጌል እየሰበከ ያተርፋል። ትርፉ ጽድቅ ነው። ንግዱ መስራት ነው። መንፈሳዊ ነው ንግዱ። ትርፍ የሌለው አይደለም፣ አለው። ኋላ በጌታ ፊት ወደ እኔ ኑ የሚለው ነገር ቀላል ይመስላችኋል? ኑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት። ይሄ እኮ በእውነት የሚናፈቅ ድምፅ ነው፣ የሚሳሳለት ቃል ነው። በግራ መቆምን ያክል ከባድ ነገር የለም። ገሃነመ እሳት ከገቡ መውጣት የለም። መንግሥተ ሰማያትን በተመሳሳይ ምናገኘው አለ ደግመን ማናጣው፣ ምንገባበት አለ ደግመን ማንወጣበት፣ እርሱም መንግሥተ ሰማያት ነው። መንግሥተ ሰማያትን መግባት የምንችልበት የንግድ ስርዓቱ አሁን ይሄው መክሊት ያልተሰጠው የለም። እመኑኝ፣ ማይክራፎን ብሰጠው ከእናንተ መካከል ከኔ በላይ የሚሰብክ አለ። የለም የለም ብሎ ደግሞ ማይክራፎን ስሰጠው የሚናገረው የሚጠፋው ሰው አለ። ነገር ግን በዝምታ ወንጌል የሚሰብክ አለ፣ በተግባር ወንጌል የሚሰብክ አለ። ከዚህ መካከል ያለው ሰንበት ትምህርት ቤት ልጆቻችን ጋዋናቸውን ሸብ አድርገው ይዘምራሉ። በገናቸውን ይዘው ከበሯቸውን ይዘው በየተፈቀደላቸው ልክ ይዘምራሉ። ወጣቱ ሽር ጉድ ይላል። የቤተ ክርስቲያኑን ጉባኤ ጉባኤ እንዲሆን፣ የጌታ ጉባኤ እንዲሆን፣ የአምላክ ጉባኤ እንዲሆን እንደዚህ ያደመቀ ሁሉም በየድርሻው ከላይኛው መሪ እስከ ታችኛው አጣሪ ድረስ ሁሉም መክሊት አለው። ያለ መክሊት የተቀመጠ ባለማተብ የለም። ምንድን ነው እየተደረገ ያለው? መሀል ላይ ያለው መክሊት የተቀበለው አካል እንዲመክን እየተሰራ ነው ያለው። ትምህርት ላጠቃልል፣ የማምከን ስራ እየተሰራ ነው ያለው በሀገራችን በኢትዮጵያ ውስጥ፣ በከተማችን ውስጥ፣ በሀገራችን ውስጥ ሶስት ማምከኛ መንገዶች፣ ሁለት መክሊት የተቀበለው ትውልድ እስከ መክሊቱ ድረስ እንዲቀበር እየተሰራ ነው። መክሊታችን ግን ያልተቀበረ ነው፣ አይቀበርም። ሳይቀበር እስከ ጌታ ፊት የምንቀርብበት ሃይማኖታችን መሆኑን በመረዳት እንድንሰራ ነው። አንደኛ ከ20 ዓመት እስከ 40 ዓመት ያሉ ሰዎች በተለያየ ጦርነት፣ ጦርነት የሚባል ሲጮህ የሚሰማ መድፍ ያለበትን ጦርነት አለ። እሱ ያለፈበት ያረጀ ያፈጀን እንደሱ አይነቱ ጦርነት አሁን ለምዶበት ካልሆነ በስተቀር ጉዳትም ጥቅምም የለው። በመተፋኮስ ለውጥ አይመጣም። ያው ትርፉ ኪሳራ ነው። አደገኛው ጦርነት አይምሯዊ ሆኗል፣ ዘመናዊ ሆኗል፣ ሲስተሙ ከባድ ሆኗል። ቅድም ያልኳችሁ አንዱ ነው። የተሰለበ ትውልድ፣ የባዘነ ትውልድ፣ ተክለ ቁመናው የተስተካከለ ቀውስ ትውልድ እንዲፈጠር እየተሰራ ያለበት ስርዓት ነው። እርሱም ሃይማኖት አልባ እንዲሆን በማድረግ ቅድም የጠቀስኩት አንዱ ኢትዮጵያ የዓለም ብርሃን ሃይማኖት አልባ። እኔ በጣም ያዘንኩበት ልንገራችሁ። የጌታ ስጋና ደም ነው ብለው አዳራሽ ዘግተው የተሰበሰቡ ምንም የማያውቁ በዚህ እድሜ ደረጃ ያሉ ልጆች፣ ወጣቶች የጌታ ስጋና ደም ብለው የተቀመጠውን ዝክርና ዳቦና orange ነው የምትሉት የሚጠጡ በዘመናችን በዓይናችን ከማየት በላይ ሞት አለ ወይ? መሸነፍ አለ ወይ? መነጠቅ አለ ወይ? የከተማው ሰው ፈሪ ነው እያልኩ ያለሁት ወድጃለሁ። ልጁ የት እንደሚውል ማወቅ ይቻላል። እንግባባ። ልጆቹ እየተነጠቁ ነው ያሉት። የሚጠይቀው ይወቅ፣ የሚጠየቁትም ይታወቁ። እንዲሁም በወፍ ዘራሽ መንገድ መሄድ ቀር። ኢትዮጵያ የዓለም ብርሃን የሚባሉ ሶስት ሰዎችን አግኝቻለሁ። አንዱ የዓመት አስቤዛ የሰበሰበ ሰው ነው ያገኘሁት። የዓመት አስቤዛ ሰብስቧል። ጤፍ እንደው መላከ ምሕረት አንተ እንደው የዋህ ማለት ነው አለኝ። ጭራሽ ሊሰብከኝ ደፋር አንተ ዓለም ልታልፍ ነውና ክፉ ዘመን ሊመጣ ነውና የዓመት አስቤዛ ይሄ እኮ ስርቆ ነው። መንግስት መከታተል ካለበት ይሄንን ነው። ይሄንን ምስኪን፣ ይሄንን ነፃ፣ ይሄንን ሰርቶ አደር፣ በላብ አደር፣ ወዛደር፣ ሰርቶ አደር ኃጢአትን ተጸይፎ 24 ሰዓት ድንጋይ እየፈለጠ ላቡን ጠብ አድርጎ የሚሰራ የከተማም በለው የገጠር ማህበረሰብ በዘይት በፀሐይ ከማሰለፍ እንደዚህ አይነት በሃይማኖት ጥላ ስር ያሉ ወፈፌዎችንና ወመኔዎችን ቀረብ እያለ ጭንብላቸውን እያወለቀ ገብተህ ብትፈትሽ የተሻለ ነው። ይሄን ለመንግስት አድርሱልኝ። ይሄን ዘይት ተሰልፈን እንድንወስድ ለሚያደርጉ ንገሩልኝ። ብዙ የታሸገ አለ፣ ብዙ የተጠራቀመ አለ። ክፉ ዘመንን ለማለፍ እውነት ልንገራችሁ የተጠራቀመ የእምነት ጉልበት እንጂ የተጠራቀመ ዘይትና የተጠራቀመ ጤፍ ሊያሻግረን አይችልም። አሻጋሪው እግዚአብሔር በትሩን ሲይዝ እየቀደመ ሙሴ፣ ከሙሴ በፊት መልአኩ እየቀደመ፣ ከመልአኩ በፊት እግዚአብሔር እየቀደመ ኋላ ሆነን እየዘመርን እያጨበጨብን ልንሻገር የምንችለው ባሕረ ኤርትራን ያክል የከፋ ዘመን መሻገር የምንችለው ባጠራቀምነው አስቤዛ አይደለም። አትሰብስቡ ማለት አይደለም። በልኩ ይቻላል። እንደዚህ አይነት ሰዎች አሉ። ስለ አንዱ ነው። ካህናት የሉም ይሏቸዋል። እስኪ እንደው መስክሩልኝ። እኔማ ተጠራጠሩ እኮ እንደው እንዴት ነው ነገሩ? ኦርቶዶክሳውያን እንደው እኛ አለን የለንም። አንዳንድ ጊዜ መላከ ሰላም ይሄ ትውልድ እኮ ከእኛ ሳናስበው እንዲያመልጥ እየተሰራ ያለበት ዘዴ አደገኛ ነው። ካህናት አሏችሁ የሏችሁ? ንገሩኝ። አይ ንገሩኝ፣ አንዱን ንገሩኝ። የሉንም ማለትም ትችላላችሁ፣ መብታችሁ ነው። አሏችሁ የሏችሁ? እንዴ እፍረት እኮ ነው። ካህን የሚባል የለም። እንዴት አለቃ አያሌው አውግዘውታል። አዩ አለቃ አያሌው እኮ ይኸውልህ ለቤተ ክርስቲያኒቱ ሲሉ ዋጋ ከፍለው በሰሩት አውደ ምሕረት አደባባይ ላይ እንዳይቆሙ ተነፍገው ተከልክለው በግፍ የተወሰዱ እንቁ የቤተ ክርስቲያን ሊቅ ግን አንድ ካህን ናቸው። አለቃ እኮ ነው ስማቸው። አለቃ ማለት እንደኔ ማለት ነው። እኔ የደብር አለቃ አይደለም። አለቃ አያሌው ታምሩን መገዳደሬ መወዳደሬ ግን አይደለም። ይቅርታ፣ የካባቸውን ጫፍ በሕይወት አግኝቻቸው ብነካው ደስታዬ ወሰን አልነበረው። ባለፈው ልጃቸውን አግኝቻት ነበር። እሷን አግኝቼ እሷን ጉልበቷን ዝቅ ብዬ በመሳሜ የጨርቋን ጫፍ በመንካቴ አለቃ አያሌውን ያገኘው መስሎኛል። እስከዚህም አከብራቸው ሊቅ ናቸው። በሊቅነታቸው አንደራደርም። ግን የአንድ ቤተ ክርስቲያን አለቃ ናቸው። ፓትርያርክ ማውገዝ አይችሉም። ጳጳስ ማውገዝ አይችሉም። ሕዝብን ማውገዝ አይችሉም። የኢትዮጵያን ማውገዝ አይችሉም። አለቃ አያሌው ስላወገዙ የዛሬዋ ቤተ ክርስቲያን የተወገዘች ናት። የዛሬው ካህን የተወገዘ ነው። የዛሬው ስጋው ደግሞ አይሰራም ይልሃል። የጌታዬ ስጋ ግን የዘላለም ስራ ነው የሚሰራው። በሰዎች የተገደበ ስራ አይሰራም። እንግባባ። ሊቃውንትን በደረጃ እናከብራለን፣ አባቶቻችንን በደረጃ እንመሰክርላቸዋለን። ለአጭበርባሪዎች በር አትክፈቱ። ካህናት አሉ፣ ቅዱስ ስጋው አለ፣ ክቡር ደሙ አለ። በዚህ የዕድሜ ደረጃ ላይ ያላችሁ ወጣቶች እባካችሁ አትወሰዱ። እንግባባ፣ ጠይቁን። ምናውቀውን እነግራችኋለን፣ ማናውቀውን መንፈስ ቅዱስ ይነግራችኋል። አንደኛው የኢትዮጵያ የዓለም ብርሃን ነው። ሁለተኛው በዚህ በወጣትነት ደረጃ ያለው ትውልድ የተንሸዋረረ አመለካከትና ባዶ አእምሮ ኑሮት እንዲኖር የተደረገ ያለበት ዋናው ሰዶማዊነት ነው። ይሄ ከተማችን ውስጥ በተደረገ ጥናት ከፍተኛውን ቁጥር ይዟል። ወጣቱ ወንዱ ሚስት አልባ፣ ሴቶች ወንድ አልባ፣ በሌላ አነጋገር ትዳር ጠል ትውልድ እንዲፈጠር እያደረገ፣ አንዳንዶቹ በጣም እድሜያቸው የገፋ ሰዎች ለምን ነው ማታገቡ ካልካቸው በትክክለኛው መንገድ ትዳር እንዲሁ ዝም ብለህ ከመንገድ አፍሰህ የምታመጣው ማስቲካ አይደለም። ፈቃደ እግዚአብሔር ሲሆን ደግሞ አታገባ ካለም እግዚአብሔር ሳታገባ ስታገለግለው እንድትኖር ከፈለገ ይችላል። እግዚአብሔር አይደል እንዴ? እንደዚያ እኮ ነው። ሳናገባም ተመስገን፣ ብናገባም ተመስገን። እሱ የኛ ድርሻ አይደለም። ግን ማግባት ነውር እንደሆነ የሚሰብኩ፣ ማግባት ትክክል አይደለም፣ ከትዳር ውጭ መኖር፣ ስጋዊ ፍላጎትን በስጋዊ ጥበብ በማሸነፍ መኖር ይቻላል ብሎ ያለ የተጠራቀመ ትውልድ አለ። ወንድ ለወንድ እንጋባ የሚል ጥያቄ እመኑኝ ሳልሞት ጥያቄ ይቀርባል። ትንቢት አይደለም ይሄ፣ ካለው ተነስቶ መናገር ነው። ትላንት ከሌላ ሀገር መጣን ያሉት፣ በዚህ በላሊበላ በኩል መጥተን ላሊበላን እንጎብኝ ያሉት ደፋሮች፣ ወንድ ለወንድ ተጋብተው የመጡት፣ እኛን ለመጠየቅ የመጡ እኮ እዚህ ያሉ ጠሪ ስላሏቸው እዚህ እኛ ከተማ ውስጥ፣ አዲስ አበባ ከተማ ውስጥ ቤት ተከራይተው ወንድ ለወንድ ሴት ለሴት ዝሙት የሚፈጽሙት ከተማችን አጥለቅልቀውታል። ቤት የምታከራዩ ሰዎችም ለምን እንደምታከራዩ እወቁ። ገንዘባችሁን ብቻ አትሰብስቡ። እኔም ባውቃቸው ሰዎች አሉ። ጭፈራ ቤቶች፣ አይ ኮሮና ኮሮና ሄደብን መሰል ጥሩ ነበር። ባይገለን እንጂ ቢኖር ጥሩ ነው። ባይገለን ጥሩ ነው። ጥሩ ነው። ንስሐ እንድንገባ። ኮሮና ልክ ልክህን አሳየ እንጂ እኔን ሳይቀር እናቴ mask በ mask አደረገን እኮ፣ አስተዛዘበን እኮ። የቤተ ክርስቲያኒቱ ዕጣን ታምር ባይሰራ ኖሮ፣ አባቶቻችን እንድንጠነክር ባያደርጉን ኑሮ ተልፈስፍሰናል፣ ከላይ እስከታች ተፈትነን ነበር። ዛሬም እንደዚያ ወጣ ገባ አለ እና መጠንከር እንድንችልበት እየመከርኳችሁ ነው። ሁለት መክሊት የተሰጠ የምንለው በማዕከለ ዕድሜ ያለው ወጣት ነው። በግብረ ሰዶም ተግባር ላይ የተሰማሩ ሰዎች እና ያን ጊዜ ጭፈራ ቤቶች ተዘጉ፣ ጫት ተወረወረ። በጣም ብዙ ንፉጎች፣ በጣም ሰጪዎች ሆኑ። ብዙ ቸሮች ተፈጠሩ፣ ብዙ ደጋጎች ተፈጠሩ፣ ብዙ ሰዎች ተረዱ፣ ብዙ ሰዎች ጎጆ ወጡ። አንዳንዶቹም በኮሮና ሰበብ የሚገኘውን ፈንድ በመቀርጠፍ ጎጆ ሰሩ። HIV ከገደለው ሰው ይልቅ በHIV ፈንድ ቤት የሰራው ይበልጣል። እደግመዋለሁ ከፈለጋችሁ። እንደዚች አይነት ማጭበርበር የተለመደች ነው። በታመሙ ሰዎች ምክንያት የሚሰራ ፕሮጀክት፣ የሚነደፍ ፕሮጀክት የሚያመጣው ገንዘብ የስንት ሰዎችን ቤት አሞቀ መሰላል። ለሕሊና መስራት ቀረና ኮሮና የለም የሚሉ ሰዎችን፣ የሚጣሉ ሰዎችን አይቻለሁ። ለምን ካልከው አለ እንጂ አልቀረም የሚሉ ሰዎች ታገኛለህ። እኔ አሁን አለ የለም ለማለት ፈልጌ አይደለም። አልቀረም የሚሉ ሰዎችን ጠጋ ብላችሁ አዳምጧቸው። ምናልባትም የነሱ ዳቦ ሊቋረጥባቸው ሆኖ ሊሆን ይችላል። አንዳንዶቹ ነው የምላችሁ።
ሙያዊ ነገሩ እንቀበላለን። እኛ አሁን ሳይንስን የመቀበል ችግር የለብንም። አጣርተን የመቀበል ስራ ግን እንሰራለን። እንደዚያ ነው። ስለዚህ ሁለተኛ ግብረ ሰዶማዊነት ነው። ሁለት መክሊት የተቀበለን ወጣት ባዶ ቤተ ክርስቲያኒቱን ራቁት ለማድረግ። ሶስተኛውና የመጨረሻው በዚህ ደረጃ መክሊቱን እንዲቀብር እየተገደደ ያለው ትውልድ ምንፍቅናው በተለያየ መንገድ መጥቷል፣ እየዘነበ ነው። እኔ በነገራችሁ ላይ ብዙ ነገር ሩቅ አይደለሁም። ለዚህ ለሚዲያው ለአንዳንድ መረጃዎችም ሩቅ አይደለሁም። ቅድም መምህር ንጉሱ እያሉ የነበሩትን ማሳሰቢያ እንደወረደ ነው የተቀበሉት። ሁሉ ፌስቡክ ተጠቃሚ ነው። ሁሉ ሁሉን ነገር ያያል። እባካችሁ ማየት ያለባችሁና የሌለባችሁ ምረጡ። እስኪ እንደው ዛሬ በሞቴ ልጋብዛችሁ፣ ሄዱና ትዝታው ሳሙኤል ብላችሁ ግቡ። ይኸው አሁን የእሱን ኃጢአት አይታችሁ ኃጢአት እንድትሰሩ ፈልጌ አይደለም። ቤተ ክርስቲያኗ ላይ ያላቸውን ሴራ እንዲገባችሁ ብዬ ነው። ታቦት የለም እያለን እኮ ነው። ካህን የለም እያለን እኮ ነው። ቤተ ክርስቲያን ውስጥ ያለው ጸበል አይደለም ውሃ ነው እያለን እኮ ነው። መስቀል አይደለም እያለን እኮ ነው። ይምጣና ጸበል ቦታ እንተያይ ትዝታውና እኔ ማርያምን ይምጣ ላጥምቀውና ያለፈለፈ እንደሆነ ሰይጣን ያደረበትን ሰው ጸበል ቦታ ሰምታችሁ አታውቁም? በጠዋቱ በዚያ ቀዝቃዛ ክፍለ ጊዜ ገብቶ በራው ተቃጠልኩ የሚል የሚጸለየው ጸሎት ቀዝቃዛውን ውሃ የማፍላት ጉልበት ስላለው አይደለም ወይ? ቤተ ክርስቲያን ውስጥ መጥቶ ሰይጣን የሚለፈልፍ በራው ተቃጠልኩ የሚል ታዲያ በየትኛው ፍልስፍና ነው? በየትኛው ጥበብ ነው ኦርቶዶክሳውያን? እናም ምንፍቅናው እኛ ቤት በነበሩት ሰዎች ቀሚስ አባ ገብረመድህን የሚባል አንድ ኢትዮ ግቡና እየጋበዝኳችሁ ነው። እናንተ ወጣቶች ስራ አትፍቱ፣ ማይታይ ነገር አትዩ። በእውነት በማርያም ማይታይ ነገር አትዩ። ግቡና አባ ገብረመድህን የሚለውን እዩ። ቆብ ለብሷል፣ ካባ ለብሷል። ያለበሰው የለም። የሚናገረውና የሚሰራው ነው። የሰው ኃጢአት እንድታዩ እየጋበዝኳችሁ አይደለም። እየተበላን ነው ያለን። መንቃት አለብን። በነጠላ ተሸፋፍኖ መንግስተ ሰማያት መግባት የለም። የውስጥ ጥንካሬ ሲኖር ነው። ውስጥ ያለ ነገር ውጭ ያለው ነገር አያቆመው። ፈሪ ሰው ፈሪ ከሆንክ ፈሪ ሰው እላይ የለበሰው ጋቢ ቢኖርም የሆነ የሚያስፈራ ነገር ካየ መንዘርዘሩን መንቀጥቀጡን አይተው ይፈራል። በጣም ፈሪ ሰው ከፊቱ የሚያስፈራ ነገር በከተማ ምንድን ነው? ጅብ እንዳለ ከተማ የለም ጅብ። ምንድን ነው የሚያስፈራ ነገር? ምንድን ነው የሚያስፈራ? እንደው እንዲሁ የሚያስደነግጥ ምንድን ነው? አይ ከተማ ውስጥ ምንድን ነው የሚያስደነግጣል? አስደነግጡ። በጣም ጎበዞች ናቸው። አቤት የሰው ሌባ ሰይ የሰንበት ተማሪዎችንም አግተውብን ነበር በቅርብ። ሰው ሰውን እየሰረቀ ያለው የሰው አውሬ ጥሩ ብለሃል። አሁን ይሄ ሰው ሰውን በመዝረፍ የሚታወቅ ነው የሚባል ሰው ይመጣ፣ ጋቢ የለበሰ አንድ ሰው እዚያ ላይ ቢያየው እንደቆመ በብርድ ነው የሚያልቅ። ውስጡ ከፈራ ላይ ያለው ጋቢ የውስጥን ፍርሃት ሊከላከል አይችልም። የትምህርታችን ርዕስ ያልተቀበረ መክሊት ነው። የትምህርታችን ማዕከል ነገረ ክርስቶስ፣ የትምህርታችን መዳረሻ በተሰጠነው መክሊት በየደረጃችን ሰርተን የተሰጠነውን መክሊትም ሳንቀብር ለሌላው ትውልድ በአግባቡ እንድናስረክብ እንድናስተላልፍ ማድረግ ነው። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን።
ላስተማሩን ለመከሩን መምህራችን መላከ ምሕረት መምህር ግሩም አለነ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን። እኛም በሰማነው የጽድቅ ፍሬ የምናፈራበትን መዳረሻችን ገነት መንግሥተ ሰማያትን የምንወርስበትን ማስተዋሉን ለሁላችን ያድለን። እንግዲህ ሰምታችኋል፣ በሚገባ አስተምረውናል። እግዚአብሔር አምላክ እንዲህ ያሉ የቤተክርስቲያናችን ሊቃውንትን እንዲያቆይልን ጨምሮ እንዲያበዛልን እግዚአብሔር መልካም ፈቃዱ ይሁንልን። ሁሉም ነገር እንደሰማችሁት ነው። ዘመናችን አሁን ላይ በጣም ፈታኝ ነው። ይህ ፈታኝ ወቅትና ዘመን ደግሞ ትልቁ የፈተና አይነቶች በሙሉ የመጀመሪያ በትራቸውን እያሳረፉ ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በአማኞቿ ላይ መሆኑ የሁላችሁም ሀሳብ ሊሆን የግድ ያስፈልጋል። ስለዚህ ይህን ታሳቢ በማድረግ መንቃት አለብን። እንዲህ ያለ አይነቱ ጉባኤ መዘጋጀቱ ትልቁ ዓላማ እኛን እንዲያነቃ እንዲቀሰቅሰን፣ እንደዚህ ባለ ሕዝበ ክርስቲያኑ በነቂስ ወጥቶ መምህራን እንዲህ ባለ ዝግጅት ሰፊውን መልእክት እንዲያደርሱልን፣ እኛም ደግሞ የነበርንበትን አላስፈላጊ የሆነ የሕይወት እንቅስቃሴ እንደምናስቀጥል ሁላችሁ የምታውቁት ነው። ዝም ብለን መለየት አንችልም። አንዳንድ ጊዜ ደግሞ በደንብ ማስተዋል አለብን እና ይህን ነገር እንደዚህ ያለውን ጉባኤ በአግባቡ ልንጠቀምበት ያስፈልጋል። ስለዚህ አሁን ባስተማሩን ትምህርት ውስጥ ብዙ ነገሮችን ተመልክተናል። ከዚህ ውስጥ በዋናነት በመጀመሪያ ደረጃ በቤተክርስቲያናችን ጉዳይ መጠየቅ ያለባቸው የመጀመሪያዎቹ ሊቃውንተ ቤተክርስቲያን ናቸው። ሊቃውንተ ቤተክርስቲያን የሚባለውን ደግሞ እንዲሁ በጅምላ ዝም ብሎ ሊቃውንት በሚል ስም አይደለም መውሰድ ያለብን፣ መውሰድ ያለባችሁ ማለት ነው። በደንብ መለየት አለብን። አሁን መምህራችን በትምህርታቸው መካከል ሲጠቅሷቸው የነበሩ ግለሰቦች ከዚህ ግባ የሚባል ምንም አይነት የትምህርት ዝግጅት፣ የቤተክርስቲያኗን ምንም አይነት ጫፏን እንኳን፣ በነገራችን ላይ ለማጋነን ካልሆነ አቡነ ዘበሰማያትን እንኳን በግዕዝ ማወቅ የማይችሉ በጣም ምስኪን ደካማ ሰዎች ናቸው። አሁን ዛሬ ሙሉ ሕዝበ ክርስቲያኑን እየበጠበጡት ወይም ይችን ታላቅ ቤተክርስቲያን እየበጠበጧት ያለ ማለት ነው። እና ለእነዚህ ሰዎች ሙሉ ሀሳብን መስጣት ከዚህ በላይ ትልቅ ሽንፈት የለም። በእውነቱ ትልቅ ትልቅ ውድቀት እና መንቃት አለብን። በጣም ወርቃማ፣ በጣም ብርቅዬ ድንቅዬ የምንላቸው ምርጥ ሊቃውንቶች አሉን። ገና ወደ አደባባይ ያልተገለጡ፣ ገና ወደ አደባባይ ያልወጣ ብዙ ምስጢር አለ፣ ብዙ ድንቅ ነገር አለ። ያን ቀረብ እያልን መመርመር፣ ሊቃውንቱ ቦታ እንዲሰጣቸው፣ ሚዲያውን እንዲይዙት፣ ዝም ብሎ እየወጣ ማንም ያላቅሙ የሚቀባጥረው አለ፣ ታያላችሁ። ሚዲያው በሙሉ ድራማ ነው፣ ፊልም ነው፣ ሌላ ቀልዳቀልድ ጨዋታ ነው፣ ዘፈን ነው በሙሉ። ስትበረብሩት እያንዳንዱ ሚዲያ ሙሉ 24ቱን ሰዓት ጭፈራና ዳንስ፣ ዳንኪራ የበዛበት፣ የፊልም ጨዋታ የበዛበት፣ የጦርነት ዘመቻ የሚካሄድበት ይሄን ያህል እና እንደዚህ ያሉ ምርጥ ምርጥ የምንላቸውን የቤተክርስቲያናችን ሊቃውንት እያወጣን የምንጠቀም ከሆነ፣ በዚህ ዘመኑ በሰጠን በቴክኖሎጂ ስራቸውን እንዲሰሩ እድል የምንሰጣቸው ከሆነ በእውነቱ ምንም በአጭር ጊዜ ለውጥ ሊመጣ ይችላል እንጂ ዝም ብሎ ሁልጊዜ እየሰሙ ከንፈርን እየመጠጡ መሄድ ጭራሽ እየተበሉ መሄድ ነው እንጂ ለውጥ አናመጣም። ስለዚህ እንዲህ ያለውን ጉባኤ አንዱ እንዲህ ያለ አይነት ጉባኤ መካሄዱ እንዲህ ያለው ንቃት እንዲኖረን በምንችለው ምን እንስራ እንድን ነው። ይኸው እንግዲህ የወንጌል ትምህርት ተሰጥቶ መጨረሻው ላይ ምን እንስራ መባሉ ግድ ነው። ቅዱስ ጴጥሮስ ያን ያህል ለ3 ሰዓት ባስተማረው ትምህርት መጨረሻ ላይ ያገኘው ግብረ መልስ የሰሙት ሁሉ ምን እናድርግ፣ ምን እንስራ ብለው እንግዲህ 3000 ሕዝብ ነው በአንድ በተወሰኑ ሰዓታት አንድ ጊዜ የወንጌል አማኞች የክርስቶስ ተከታዮች ማድረግ የቻለው ማለት ነው። እና ወንጌል ሲነገረን ምን እንስራ ወደሚለው ትልቅ ጉዳይ እንድንገባ ነው ዓላማው። መንቃት አለብን። ሚዲያውን መቆጣጠር አለብን፣ መያዝ አለብን። እየተበላን ነው፣ እየተቀደምን ነው። ሁልጊዜ እያዘን መሄዱ አይጠቅምም። ታያላችሁ፣ በሀገራችን ብቻ ከጫፍ እስከ ጫፍ ትልቅ ወረራ ነው እየተካሄደብን ያለ ማለት ነው። በምናውቀውም መልኩ በማናውቀውም መልኩ ማለት ነው። ቅድም ሲነገር የነበራል። ዛሬ ጥበቡ ብዙ ነው። እኛ ሊመስለን ይችላል። በአንድም በሌላ ብዙ ነገሮችን እየተነጠቅን ስለሆነ ይህ ሁሉ የማንም አይደለም። እኛ በተኛን ጊዜ ነው ጠላት እንክርዳዱን የዘራብን ማለት ነው። ስለዚህ ከመኝታችን መንቃት አለብን ነው እና ይሄ የጉባኤ ዓላማ ይሄ እንደሆነ በማሰብ ምን እንስራ እንድንል ያስፈልጋል ለማለት ነው። በጥቅሉ አባቶቻችን ሊቃውንተ ቤተክርስቲያኑ በየዘርፉ ያሉት እግዚአብሔር ስጦታውን ያበረከታቸው አገልጋዮቻችንን ይጠብቅልን፣ እነሱንም በአግባቡ እንድንጠቀምባቸው ማስተዋሉን እድሉን ይስጠን። ከዚህ ቀጥሎ ያለው እንግዲህ ወደ መዝሙር ክፍል ነው የምንሄደው። ሁለተኛ መዝሙር ክፍል የሚያቀርብልን ወንድማችን ዘማሪ አባይ ነው ይሆናል። በዚሁ እግረ መንገዱን የእሱም ራሱን የቻለ መዝሙር የሚያስተላልፍበት የዩቲዩብ ድረገጽ አለው።
ስለዚህ ዘማሪ አባይነህ እያላችሁ መዝሙሩን እንድትከታተሉለት፣ አስፈላጊ በሆነበትም ገጽታ ደግሞ comment እንድትሰጡት በዚሁ እናሳስባለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰዎች እንደምን አደራችሁ? እንደምን ዋላችሁ? አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስም የተመሰገነ ይሁን። ሁላችንም ትምህርቱን ቁጭ ብለን ስለተማርነ ከመቀመጫችሁ ቆም እንልና የንስሐ መዝሙር እንዘምራለን። እጠበኝ ቆሽሻለሁ፣ አምላኬ በድያለሁ፣ ያለ እናት ያሳደግከኝ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ እያለ መዝሙሩን ስለምንችለው ድምፃችን ከፍ አድርገን እንዘምራለን። እንድንዘምር ጌታችን መድኃኒታችን ይርዳል። እጠበኝ ቆሽሻለሁ፣ አምላኬ በድያለሁ፣ ያለ እናት ያሳደግከኝ፣ ያለ አባት የጠበከኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ፣ እጠበኝ እጠበኝ ቆሽሻለሁ፣ አምላኬ በድያለሁ፣ አምላኬ በድያለሁ፣ ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። አትሰሙም? ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ፣ እጠበኝ ቆሽሻለሁ፣ እጠበኝ ቆሽሻለሁ፣ አምላኬ በድያለሁ፣ አምላኬ በድያለሁ፣ ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ፣ ያን ሁሉ ዛሬ ረሳው፣ እጠበኝ። ኃይል አኖረኝ እንደ ሶምሶን በፀጉሬ፣ ጎልያድን አስጥለኝ በጠጠሬ፣ አቅም ቢያንሰኝ በሥጋ ጦር ተሸንፌ፣ ደጅ መጣሁ የእምባ መባ ዓይን አቅፌ። እጠበኝ እጠበኝ ቆሽሻለሁ፣ አምላኬ በድያለሁ፣ ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ከድንኳን ብታስገባኝ ሞገስ ሰጠ፣ የአፍሌልን ምግባር ይዤ አስቀየምኩ። ቅባ ሜሮን ያጠንክብህ ልጅነቴ እንዳይጎድፍ ጠብቅልኝ ቸር አባቴ። እጠበኝ ቆሽሻለሁ። አትሰማ አምላኬ አምላኬ በድያለሁ፣ ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ሁሉ ዛሬ ረሳው፣ እጠበኝ ቆሽሻ። ያን ሁሉ ያን ሁሉ ዛሬ ረሳው፣ እጠበኝ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ቤት ባይኖረኝም በደጅ ባድርም ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። መሰናክልን ለእግሮች አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይተኩሰኝም፣ ያጋንንትም ኃይል አያስፈራኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም።
አባይነህ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን። ሁለተኛ መዝሙር እህታችን ዘማሪት መሰረት ታቀርብልንና ወደ ሁለተኛው የወንጌል ክፍል እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምን ቆያችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። በመከራ ጽና፣ በፈተና ጽና እያልን አብረን እንዘምራለን። በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። ኢዮብ ተጨነቀ፣ በጣም ተማረረ። በመከራው ብዛት ትዕግስትን ተማረ። ልጅ የሌለው ሆነ፣ አጣ ንብረቱን። በመጨረሻው ቀን አልካደም አምላኩን። በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። መፈተን መልካም ነው፣ ያነጥራል እንደ ወርቅ። በመጨረሻው ቀን በክብር እንድትደምቅ፣ አንዱን ሳትሻገር ሌላው ቢያጋጥም፣ በሕይወት ዘመን መከራ ቢያጠቃ፣ በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። ከአምላክ ተስማማ፣ ራስህን አዋር፣ በቃሉ ተመራ፣ እንደ ፈቃዱ ሂድ። ክብር ከአምላክ ዘንድ በሰማይ አለና። በርታ ክርስቲያን ሆይ፣ በመከራ ጽና፣ በመከራ ጽና፣ በፈተና ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። ከአምላክ
ያቀረበችልን እህታችን ቃለ ሕይወት ያሰማልን። እኛም ደግሞ ዝማሬውን እንዲያሰማን እግዚአብሔር አምላካችን መንግስቴን ትወርሱ ዘንድ ወደ እኔ ኑ የሚለውን መልካም ቃል ያሰማን። ሰዓታችንን ለመጠቀም እናንተም ደግሞ እንዳሰለችው ቀጥታ ወደ ሁለተኛው ክፍለ ትምህርት ነው የምንሄደው። ሁለተኛውን ክፍለ ትምህርት የሚሰጡን ጠዋትም ትናንትና ጣዕመ ባለው ለዛ እግዚአብሔርን መልካም ሀሳብና ቃለ ወንጌልን ሲያስተምሩን የነበሩ የተከበሩ አባታችን ዶክተር አባ ባማን ናቸው። እሳቸው የሚናገሩበትን መልካም አንደበት እኛም ደግሞ የምንሰማበትን መልካም ስነ ልቦና እግዚአብሔር አምላካችን በጋራ ያድለን። ቀጥታ ወደ አባታችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ፀሐይ አባ ደሴ ካሴ የዚህ ታላቅ ደብር ዋና አስተዳዳሪ፣ እንደዚሁም ክቡር አባታችን መላከ ምሕረት ግሩም መምህር ግሩም አለነ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ፣ እንደዚሁም እዚህ አውደ ምሕረት የምትገኙ ሊቃውንተ ቤተክርስቲያን እንደየማዕረጋችሁ አባቶች፣ ካህናት፣ መነኮሳት፣ ዲያቆናት እግዚአብሔርን ከወጣቶች ሕይወት ጋር እንዲስማማ አድርጋችሁ የወጣትነት ጊዜያችሁን በሰንበት ትምህርት ቤት በሚል ስም ያለው ጥንታዊው የቤተ ክርስቲያናችን የወጣቶች ሕይወት እንዲመሰረት የምታገለግሉ ወንድሞችና እህቶች፣ የሰንበት ትምህርት ቤት ተማሪዎች፣ እንደዚሁም የሀገር ሽማግሌዎች፣ በዕድሜ እግዚአብሔር የጎበኛችሁ አባቶቼ፣ እናቶቼ፣ በመካከለኛው ዕድሜም የወጣትነት ሕይወትም እጅግ ፈታኝ የሆነውን ይህን ዓለም እየተጋፈጣችሁ ማንነታችሁ ሳይዛባ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችሁን ለማገልገል እዚህ የተገኛችሁ፣ ቃለ እግዚአብሔር ለመስማት ራሳችሁን ዝቅ አድርጋችሁ ከሌላው ከሚስበው ከሚያስጎመጀው የሥጋ ፍትወትና ሐሳብ ራሳችሁን መርታችሁ በመንፈስ ቅዱስም ተመርታችሁ እዚህ የተገኛችሁ ወጣቶች ወንድሞቻችን፣ እህቶቻችን፣ ሕፃናትም ሁላችሁ እንደምን አመሻችሁ? ክብር ለእግዚአብሔር ስጡ። እንደምን ዋላችሁ? በቤቱ የሰበሰበን ሰማያዊት ኢየሩሳሌም ዘላለም መሰብሰቢያ የሆነችውን ዓለም እረኛዋ እዚያች የቅድስቲቱ ከተማ እውነተኛ ንጉሥ የሆነውን ክርስቶስን እያሰብን እያሰባችሁ ያችን መንግስት ያችን የማታልፍ ከገቡ የማይወጡባት ካገኙ የማያጧትን ዓለም መዓዛዋን እያሸተታችሁ ክብሯን እየናፈቃችሁ ራሳችሁን እንደ ቅዱሳን ተጋድሎ ቅዱስ በሆነ መጋደል ያቀረባችሁ ምዕመናን እግዚአብሔር አምላክ ለዘላለም በእምነት ያጽናችሁ። የቅዱሳንን በረከት የመላእክትን ጥበቃ ትኩር ብላችሁ ተመልክታችኋል። ብድራቱ እጅግ ከፍ ያለ ነው።
እግዚአብሔር ሁላችንንም ያስተምረን። የቤተ ክርስቲያናችን አስተዳዳሪ ይህ ጉባኤ ሲዘጋጅ በዓመት ውስጥ ላይ እንደ ዓላማ የተያዘው ምንጊዜም የሰርክ ጉባኤ ምንጊዜም በሰንበት ትምህርተ ወንጌል የሚሰጥ ቢሆንም በልዩ ሁኔታ ተብሎ መምህራን ወንጌል ተጋብዘው የመጡበት ከሩቅም ከቅርብም ተሰብስባችሁ እንደነበረው ልማድ ጉባኤ አለ ተብሎ ሲመጣ የመጀመሪያው ራሳችሁን ማዘጋጀታችሁ ተገቢ ነው። እግዚአብሔር ደግሞ ራሳችሁን አዘጋጅታችሁ ስትመጡ ልድያ የተባለች ሴት ቅዱስ ጳውሎስ ይናገር የነበረውን የእግዚአብሔርን ቃል ለመስማት እጅግ ጓጉታ ናፍቃ ስለነበረ የልቦናዋን አይቶ እግዚአብሔር ልቦናዋን ከፈተላት ይላል። የሚነገረውን ለመስማት ሐሳባችሁ የሚበተነውን ሰብስቦ ምንድነው የምማረው? የርዕሱ ዋና መልእክት ምንድን ነው? እዚህ ለምን መጣሁ? ሌላ ቦታ ጊዜ የሚባክንበት ወይም ጊዜ የሚያልፍበት ሌላ ዓላማ፣ ሌላ ስራ፣ ሌላ ተግባር ነበረ። ለምን መጣሁ? ቤተ ክርስቲያኔ ምን ትነግረኛለች? ተዋህዶ ምን ትነግረኛለች? ጌታዬ እረኛዬ ኢየሱስ ክርስቶስ ምን ይነግረኛል? ይህ ጥያቄ በልቦናችሁ ይዛችሁ የተሰጠውን ትምህርት ትኩር ብላችሁ ስትመለከቱ እግዚአብሔር መንፈስ ቅዱስ ትላንትም ኢየሱስ ክርስቶስ ትላንትም ዛሬም ነገም ያው ነው። ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ትናንት የልድያን ልቦና የከፈተ እግዚአብሔር ልቦናሽን ይከፍትልሻል። ትናንት የልድያን ሐሳብ ሰብስቦ ሐዋርያው ቅዱስ ጳውሎስ ይናገር የነበረውን የእግዚአብሔርን ቃል እንድትሰማ ያደረገ መንፈስ ቅዱስ ዛሬም አለ። ክብር ምስጋና ለእርሱ ይሁን። ልቦናችሁን ይክፈትላችሁ። ቅዱስ ጳውሎስ እንዳለው ደግሞ እኛ የቃሉን ደጅ እንዲከፍትልን አለ። የቃሉን ደጅ እንዲከፍትልኝ ስለ እኔ ለምኑልኝ አለ። ስለ እኔ ጸልዩልኝ አለ። የቃሉን ደጅ ከፍቶ እጥር ምጥን ባለ መልኩ ለእናንተ ይሄ ዓለም እጅግ እየፈተናችሁ ኑሯችሁ ከብዷችሁ ዕለት ዕለት የምታዩት እንደ ጻድቁ ሎጥ ዕለት ዕለት በሚያየው እና በሚሰማው ጻድቅ ነፍሱን አስጨንቆ ይኖር ነበረ ይላል። በዚያን ዘመን ሎጥ ሰዶምና ገሞራ የሚባሉ አካባቢዎች እነ ሲባዮ የሚባሉ ከተሞች አካባቢ ይኖር የነበረ ሰው ነው። እጅግ የሚያየው የሚሰማው ሁሉ አስጨናቂ፣ ለጽድቅ ስራ ለእግዚአብሔር አካሄድ የማይመች ሆኖበት የሚያየውና የሚሰማው በሙሉ ያስጨንቀው ነበር። ስለዚህ እናንተን አሁን ከዛ ከሰዶምና ከገሞራ ባልተናነሰ መልኩ ዓለም ሲፈትናችሁ ስራ ማጣቱ፣ ስራ ይዛችሁ ደግሞ እዚያ የምትሰሩበት አለቃ የሚባለው በብዙ ነገር ሲፈትናችሁ፣ የየግል ጠባያችሁም ደግሞ ከሰው ጋር ላኗኑር ሲል ስትጨነቁ፣ እንደዚሁም ደግሞ በተለያየ የስራ መስክ ተሰማርታችሁ ስትሰሩ ስትጥሩ፣ ነገር ግን ጠብ የማይል ሕይወት የማይቀይር ኑሮን የማያሻሽል ሲሆንባችሁ ስትቸገሩ እግዚአብሔር ቃል ያጽናናኛል ብላችሁ ስትመጡ እናንተን ለማጽናናት የምንችልበትን የተቆጠበ ነገር ግን በእግዚአብሔር ኃይል በእግዚአብሔር መንፈስ የተመጠነ አስተምህሮ እንድናስተምራችሁ እግዚአብሔር ይርዳል። እናንተን የልቦናችሁን በር አንኳኩተን ነግረናችሁ በእግዚአብሔር ቃል አጽናንተናችሁ በእምነታችሁ እንድትጸኑ አድርገን እንደ ከዋክብት እንደ ሰማይ ከዋክብት የተመሰከረላችሁ ሆናችሁ እንዲህ በእምነት እንድትጸኑ ለማድረግ እግዚአብሔር እኛንም ይርዳል። ምዕመናን፣ ዛሬ በመላ ኢትዮጵያ የኢትዮጵያ ኦርቶዶክሳዊት ተዋሕዶ በመላ ዓለም ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ድረስ ገብር ኄር በሚል ርዕስ ቤተክርስቲያን ስለ ታማኝ አገልጋዮች፣ ስለ ሰባክያን፣ ስለ መምህራነ ወንጌል ላለፉትም አሁንም ሕያው ሆነው ወንጌሉን ለሚያስተምሩ ነገ ደግሞ ለሚነሱ በጎ የወንጌል አገልጋዮች፣ በጎ የተዋሕዶ ምስክሮች፣ በጎ የክርስቶስ ሰማዕታትነትን የሚፈጽሙ አስተማሪዎችን አስባ ቤተክርስቲያን ትውላለች ውላለች። ሳምንቱ በሙሉ ስለ ሰባክያን፣ ስለ መምህራን ወንጌል መክሊታቸውን ስላልደበቁት ሲሰበክ ይሰነብታል። ስድስተኛው ሳምንት ነው። ስድስተኛው ሳምንት ነው ገብር ኄር። በዚህ ትምህርት ውስጥ ጠዋትም ተማምረናል። አሁንም መምህራችን ነግረውናል። ከዚሁ ርዕስ ትንሽ ዘወር ባለ መልኩ ወይም ደግሞ ያንኑ ጭብጥ ይዞ ነገር ግን ቅዱስ ጳውሎስ የተናገረው መነሻ አድርገን ለተወሰኑ ደቂቃዎች እንነጋገራለን። መንፈስ ቅዱስ ለሁላችንም ይግለጥልን። ዕብራውያን 13:7 የሐዋርያው የቅዱስ ጳውሎስ መልእክት ወይም ደብዳቤ፣ መልእክት የሚለው ደብዳቤ በአሁኑ አነጋገር ለዕብራውያን ሰዎች ቅዱስ ጳውሎስ የጻፈላቸው ደብዳቤ ላይ 13ኛው ምዕራፍ በሰባተኛው ቁጥር ላይ የተገለጸ ወይም የተጻፈ አንድ ኃይለ ቃል አለ። እሱን መነሻ አድርገን እንነጋገራለን። እንዲህ ይላል፣ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ወንዘ ትሬእዩ ሰናየ ግዕዞሙ ተመሰሉ በሃይማኖት። ጡዕመ ቃል መልእክቱ እጅግ ቤተ ክርስቲያን አምዳ ወድዳ የተባለ ሐዋርያው ቅዱስ ጳውሎስ ረድኤቱ በረከቱ በሁላችንም ላይ ለዘላለም ጸንቶ ይኑር። አማርኛው መጽሐፍ ቅዱስ ላይ ዋኖቻችሁን አስቡ ይላል። ግዕዙ ደግሞ ምን አለ? ተዘከሩ መኳንንቲክሙ፣ መኳንንቶቻችሁን አስቡ ይላል። የተጣላ ነው የሚመስለው። ግሪክኛውም የግሪክኛው መጽሐፍ ቅዱስ ላይ መሪ